በላርኮ ተቀመን ልቤ ሞኝ።
ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እንግዲህ ብሩኬን እንዳያችሁት በቲክቶክ ተከስቷል፣ በቲክቶክ መጥቷል ማለት ነው። በታምዬ ዘፈን ታምራት ደስታ እንግዲህ የቆየት ያለ ትዝታችንን አስታውሶናል። እውነት ታሜን በጣም ነበር የምወደው፣ ነፍሱን ይማረውና አይሞት። ሞት እኮ ግን ክፉ ነው እውነት። እኔ ማንም ሰው ዘፋኝ ሲሞት አልቅሼ አላቅም፣ ግን ታምራት ደስታ የሞተ ጊዜ ግን እውነቴን ነው የምላችሁ በጣም አልቅሻለሁኝ በጣም። እና ብሩኬም እንግዲህ በታሜ ዘፈን እኔ እዚህ ስመጣ በናፍቆት በትዝታ ተንገብግቤ ምናምን እያለ ነው እንግዲህ። ብሩካችን ብሩኬ እንደናፈቀችህ እናውቃለን። እንኳን አንተ እኛም ናፍቃናለች እኛ ራሱ ማለት ነው። ሀይሚዬ እንዴት እንደናፈቀችን እኛ ራሱ እንኳን አይደለም አንተ ማለት ነው። እና ስላየንህ ደስ ብሎናል። ሀይሚዬ ደግሞ የለችም። ዛሬም እንግዲህ ማታ እንጠብቃለን 12 ሰዓት ላይ። እውነት አንዳንድ ጊዜ ከባድ ነው ሳናስበው። አሁን ብሩኬ ስሜታዊ ሆኖ እንደሰማችሁ ሰሞኑን እንግዲህ ያው ከሀይሚ ጋር ሊሄዱ እንደነበር ተናግሯል። ራሱ በአንደበቱ ሰምታችሁታልና ስሜታዊነትህን ትተህ ሰው ያለህን ትተህ እነ ሽገር እነ እኔ መጥፎ ነገር አልናገርም ግን ይቅርብኝ። እነ ጠንፌ ያሉትን ትተህ ድንገት እነሱ ባቀነባበሩ ሴራ ከምትሄድ ተነጋግረህ ከሀይሚ ጋር ቢሆን ራስህን አረጋግተህ ቢሆን ጥሩ ነበር፣ ግን አልሆነም። ግን ደግሞ አሁንም አልረፈደም። ያንተንና የሀይሚን ፍቅር ለማስቀጠል አሁንም አልረፈደም፣ ማስቀጠል ይቻላል። አልረፈደም፣ በጣም ገና ነው እና እንግዲህ ሁለታችሁም የምታስቀጥሉ ፍቅራችሁን የምታስቀጥሉበት መንገድ በጣም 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 ቀላል ነው። እንግዲህ ላንተ የተዘጋጀ በአጭር ጊዜ ውስጥ ላንተ የተዘጋጀ ቪዛ ለሀይሚም መዘጋጀት አያቅተውም። እና እስኪ ቤተሰብ እናንተስ ምን ትላላችሁ? እኔ የራሴን ሀሳብ ልስጣችሁ። እንደኔ እንደኔ እንግዲህ ያው ሀይሚ የሆነችውን ነገር ወይም ያደረገችውን ነገር already ብሩኬ አውቋል። ብሩኬ ሀብ አወቀ፣ ምክንያቱም ሀብ አወቀ ማለት ብሩኬ አወቀ ማለት ነው። ያው ይነግረዋል ብዬ አስባለሁ። እና ነገሮችን ተነጋግራችሁ እንግዲህ ወይ ሀይሚ ወደ አንተ ብትመጣ ወይ ደግሞ አንተ በጊዜና በአጭር ሰዓት ብትመለስ ነገሮች በአጭር ይቀጫሉ ማለት ነው። እንደኔ እንደኔ ግን አንቺስ ሀይሚ እዛ ብትሄድ ይሻላል ወይስ ደግሞ ብሩኬ እዚህ ቢመጣ ይሻላል ካላችሁኝ፣ እኔ ሀይሚ እዛ ብትሄድ ነው ደስ የሚለኝ። አንደኛ በውስጥ ብዙ ነገር እየተወራ ነው። ከነገሌ ጋ ነው፣ ከነንትና ነው፣ ከነከሌ ጋ ነው፣ ከነማንጥርስ ከነገለመሌ ጋር እየተባለ ነው። እና ከዚህ ሁሉ ግን ሀይሚም ይህ ሁሉ ነገር እየተወራ ከሚደብራት ወይም ደግሞ ውስጧ ጥያቄ ከሚፈጥርባት ሄዳ በአይኗ በብረቱ አይታ በቃ ያለውን ነገር እዛ ምንም ጫጫታ ግርታ በሌለበት፣ አንዳንድ ጊዜ እኮ ወጣ ማለት እኮ ጥሩ ነው። ቤተሰቦች ወጣ ማለት ደስ ይላል። ምክንያቱም ራሳችሁን አዲሳችሁ አዲስ ነገር አይታችሁ በአዲስ መንፈስ ነው የምትመጡትና እርግጠኛ ነኝ ሀይሚ እዛ ብትሄድ እኔ ደስ ይለኛል። የሁላችሁም ደግሞ ሀሳብና አስተያየት እንደዚህ ይሆናል ብዬ አስባለሁ። ቢያንስ ነገሮችን አመቻችተው እንግዲህ ከሀይሚ ጋር ነበር ልንሄድ የነበረው ብሏል ብሩኬ እንደሰማችሁት ማለት ነው። ስለዚህ process ኡም የእሷም ተጀምሮ ነበር ማለት ነው። የእሷም ፕሮግራሙ ተጀምሮ ነበር። So ፓስፖርቷቸው ወጥተዋል ማለት ነው። እና ቪዛ ደግሞ visit visa የሚባለው በጣም በአጭር ጊዜ ውስጥ ያልቃል ብለዋል። ስለዚህ እዛ ደስ በሚል በአዲስ ነገር በአዲስ መንፈስ ግርታ ጫጫታ የሌለበት ውካታ በሌለበት፣ እዚህ አሁን ብዙ ነገር ጫጫታ አለ፣ ብዙ ግርታ አለ፣ የሆነ ግርግር አለ እና እነሱ ግን እዛ ሄደው ደበቅ ብለው ሁሉም ነገር አድሰው ብሩኬ ፍቅሩን ገልጾላት እኔ አሁን አሁን እኔ ፍቅሩን ይግለጽላት እያልኩ ነው። በቃ በሚዲያ ላይ ወጥተውም ቢሆን አሁን አሁን በቃ ይንገራት እያልኩ ነው። በቃ ይፋ ይሁን ፍቅራቸው በአደባባይ ይውጣ እያልኩ ነው። እውነት እውነት ለመናገር ምክንያቱም የሆነ ነገር ችግር በተፈጠረ ቁጥር በጣም ብዙ ቤተሰብ ላይ በጣም ብዙ ሰው ላይ ጥያቄ እየፈጠረ ነው። ስለዚህ እኛም ብዙ ከምናወራ ብዙ ከምንለፈልፍ በቃ እውነታውን አውቀን ቢሆን ይሻላል። እና እናንተስ ምን ትላላችሁ? እንደኔ እንደኔ ሀይሚዬ ብትሄድ ደስ ይለኛል እላለሁ። ሌላ ደግሞ አሁንም ቢሆን ብሩኬ እርግጠኛ ነኝ ሀይሚን ጥላ ስለሄድክ ጸጽቶሃል ብዬ አስባለሁ። በጣም እንደናፈቀችህ አውቃለሁ። ሀይሚም ደግሞ በጣም እንደምትናፍቅህ አውቃለሁ። እና አሁን እዚህ ጋር ምንም ሌላ ነገር የለውም፣ መፍትሄ መፈለግ ነው በቃ ቶሎ የምትገናኙበትን። ሀይሚ ወደዛ ማይሳካ ከሆነ ማይሆን አይነት ነገር ከሆነ በቃ አንተ ፈጠን ብለህና በቃ ነገሩ እየቆየ በሄደ ቁጥር ነገር እየተካረረ ችግሮች እየባሱ ሊሄዱ ስለሚችሉ ጊዜ አታባክኑ። ሁለታችሁም ነገራችሁን ተነጋግራችሁ ፍቱና በቃ ዘና በሉ። ምን አባቱ እውነት ህይወት አጭር ናት። ለምንድን ነው አንተም እየወደድካት እሷም እየወደደችው ሁለታችሁም እየተዋደዳችሁ እኛም 30 መቶ እየለፈለፍን ውስጣችን እየደማ ብዙ ነገር እየተወራ ብሩኬ ከእንትና ጋር ነው፣ ብሩኬ ከገሌ ጋር ነው ምናምን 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 እየተባለ ለምን እኛስ ሆዳችን ውስጣችን ለምን ይቆስላል? ስለዚህ በቃ አንድ ሁኑ፣ ሁሉም ይቁረጥለትም። አንድ ደግሞ አለች አንድ የሆነች ነገር እንደው ወይኔ ፎቶን አላመጣም፣ ግን እንደው ልንገራችሁማ እንዴ ዱባይ ሄደ ስትባል ማለት ነው ብሩኬ ጋር እንገናኛለን ምናምን ብላ post አድርጋለች። ብሩኬ ልናገኘው ነው፣ ብሩኬ ላገኘው ነው ብላ ከቤት ስትወጣ ምናምን መኪና ላይ ምናምን ምናምን ብቻ ግን ልንገናኝ ነው ብላ post አድርጋለች። እህቴ ሲያምርሽ ይቀራል፣ ሲያምርሽ ይቀራል። ብሩኬ በጣም ጠንቃቃ ሰው ነው። እንኳን አይደለም ለአንቺ ይቅርና ማለት ነው ለነ ጠንፌ ራሱ እነ ጠንፌ ራሱ ብዙ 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 ጉዞ ተጉዘዋል። ይህንንም ቅንብርብር ያቀናበሩት እነሱ ናቸው። ሀሳቡን ያመጡትም እነሱ ናቸው። ከዛ በኋላ ሀይሚዬ አጋጣሚዋን ተጠቅመው እስከ ዛሬ ጠብቀው ጠብቀው ንግድ ጀምር፣ እንደዚህ አርግ፣ እንደዚህ አርግ ብለው ያው እሷ ነጋዴ ስለነበረች ከዛ በኋላ ክፍተት ስታገኝ ሀይሚ ይችን prank ስትጀምርላት ይችን አጋጣሚ ተጠቅማ ልትገባ ነበር። ብሩኬ እንደማይበገርላት እናውቃለን። ይሄ አሽሙር መናገሩ መበሻሸቁ ምናምን ምናምን፣ በነገራችን ላይ የእኛም ልጆች ጥፋት አለባቸው። እዛ እየሄዱ እሷ comment ስር እየተርመጠመጡ ነው live ላይ ስገባና ሰው ችግር የለውም። ዋናው ነገር የሀይሚና የብሩክ ፍቅር ነው። አሁን ትልቅ ተስፋ አለን። ሀይሚና ብሩክ አሁን የምንጠብቀው እኛ የሚገናኙበትን ቀን ብቻ ነው። ከዛ ባለፈ ደግሞ ዛሬ ሀይሚዬ ትመጣለች። እሷን ደግሞ የምትለውም በጉጉት እንጠብቃለን።